በጎንደር እጅግ አሳዛኝ ነገር ተፈጽሟል። ጎንደር እያለቀሰች እያነባች ትገኛለች።
ጎንደር በአሁኑ ሰዓት ላይ በከፍተኛ ሁኔታ የእኛን ትኩረትና እርዳታ ትፈልጋለች። በጎንደር ከተማ ውስጥ በአሁኑ ሰዓት ላይ በጣም ከፍተኛ አደገኛ የሆነ አፈና፣ እገታ፣ ብዙዎች እየሞቱባት ነው፣ ብዙዎች እየቆሰሉባት።
ትኩረት ለጎንደር።
ትኩረት ለጎንደር።
ትኩረት ለጎንደር።
ብሔራችሁ ሲነካ የምታብዱ ብዙ ሰዎች፣ ብዙ ኢትዮጵያውያን አላችሁ። ሃይማኖታችሁ ሲነካ ታብዳላችሁ አይደል? ቅዱስ ምድር ነው ያለን ትላላችሁ።
ሰላም፣ እንዴት ናችሁ? የናቲ ፈታ ቤተሰቦች፣ እንግዲህ ከቪዲዮ መግቢያው ላይ ለማሳየት እንደሞከርኩኝ ከወደ ጎንደር አካባቢ እየተሰሙ ያሉ መረጃዎች እጅግ በጣም የሚያሳዝኑ ናቸው። እነዚህን መረጃዎችን ለእናንተ ሰብስቤ አምጥቼላችኋለሁ። እስከ መጨረሻው አብራችሁን ሁኑ። ይህ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቃቸውን የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ፣ YouTube የማይፈልጋቸውን ቪዲዮዎች ወይም መረጃዎችን እናንተ ግን ማየት ያለባችሁ ቪዲዮዎችን መረጃዎችን ለመከታተል ከፈለጋችሁ የቴሌግራም ቻናሌን እንድትቀላቀሉ እጋብዛለሁ። የቴሌግራሜ ስም ይሄ ነው። እንግዲህ በዚህ search እያደረጋችሁ እየገባችሁ ቴሌግራሜን እንድትቀላቀሉ እጋብዛለሁ። ወደ ዛሬ ቪዲዮ እናልፋለን።
ሁላችንም ትኩረት ለጎንደር።
ትኩረት ለጎንደር።
ትኩረት ለጎንደር።
ትኩረት ለጎንደር።
ትኩረት ለጎንደር።
ትኩረት ለጎንደር ህዝቦች።
ሁላችንም ትኩረት ለጎንደር። ይህን ቪዲዮ በደንብ share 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 እናድርግ። Thank you።
የጎንደርን ደስታ መልሱላት። የማቃት ጎንደር ሃይማኖተኝነቷን፣ ሰው አክባሪነቷንና እንግዳ ወዳድነቷን ነው። የማቃትን ጎንደርን መልሱልኝ። አዎ፣ የ44ቷ ታቦት ከተማ፣ የሰላሟ ወንዝ፣ የሀገር ወዳድነቷ ተምሳሌት ጎንደር ከተማን መልሱልን። ጎንደር በዚህ ሰዓት በአራጆችና በጨካኝ አውሬዎች ተሞልታለች። አዎ፣ ጎንደር ማልቀስ ከጀመረች ቆየች። አዎ፣ ባለብዙ ታሪኳ ጎንደር ዛሬ የለቅሶና የዋይታ ድምፅ መፍለቂያ ሆናለች። አዎ፣ ጎንደርን መልሱልን። ይህ ጭካኔ ከየት መጣ? ይህ ድፍረት ከየት መጣ? ወንድም ወንድሙን የሚበላበት ድፍረት ከየት መጣ? በህፃናት ላይ የሚጨክን ጉልበት ከየት መጣ? አዎ፣ አውሬነት ጎንደር ላይ ሰፍሯል። ከዚህ ጨለማ ጎንደርን አውጡልን። ከዚህ ሰቀቀን ጎንደርን አውጡልን። ያቺ ፍልቅልቋና ደስተኛዋን ከተማ ከተነጠቁ ቆይተዋል። አዎ፣ ጎንደርን መልሱልን። የሚያውቀውንም የማያውቀውንም እንግዳውንም ነዋሪውን ወንድሜ ወንድሜ አባቴ የሚለውን ያን ድምፅ መልሱልን። ጎንደር ከተማ ከነዋሪዎቿ ተነጥቃለች። ይህ ሰላሟን መልሱልን። ይህ ደስታዋን መልሱልን። ሰላም ለጎንደር ከተማ፣ ሰላም ለእንግዳ ተቀባዩ፣ ሰላም ለጨዋታ አዋቂው፣ ሰላም ለሀገር ባለውለታዋ ጎንደር። የምትስማሙ ሰዎች ብቻ ይሄን ቪዲዮ አድርሱላቸው። የመደመር ምልክቱን መንካት እንዳትረሱ።
የታል ሰብአዊ መብቶች? የት ነው ያላችሁት? የሃይማኖት አባቶች የት ነው ያላችሁት? ለምንድን ነው ዝም ብላችሁ ያላችሁት? ለምንድን ነው ምንም ነገር የማትናገሩት? ሃይማኖታችሁ ሲነካ ታብዳላችሁ አይደል? ቅዱስ ምድር ነው ያለን ትላላችሁ። ግን እርኩስ ነገር ሲደረግ ወጥታችሁ ስታወግዙ አናይም። ብሔራችሁ ሲነካ የምታብዱ ብዙ ሰዎች፣ ብዙ ኢትዮጵያውያን አላችሁ። ግን አንድ ህፃን ስትነካ፣ አንድ ህፃን ህይወቷ እንደዛ ሲያልፍ ምንድን ነው ያደረጋችሁት? ዝም ብላችሁ ነው ያላችሁት። ዝም ነው ያላችሁት። ምንድን ነው ዕጣ ፈንታ? ምንድን ነው ህይወታችን? ምንድን ነው ተስፋችን? መውለድ አልችልም እኔ ነገር ማንን ነው ላምን የምችለው? ወንድሜን ማመን አልችልም። አባቴን ማመን አልችልም። ምንድን ነው ተስፋዬ? ምንድን ነው ህልሜ? የሴቶች መብት ምናምን፣ የህፃናት መብት ምናምን theory ብቻ ናችሁ ማለት ተግባር ዜሮ። ስትሰሩ አይተን አናውቅም። እኛ ኢትዮጵያውያን ማለት እኮ እኛ ኢትዮጵያውያን ከዘንባባ ያነስን ሰዎች ነን። አንድ ሰው ዘንባባ ሲያፈርስ ወይ ዘንባባ የሆነ ነገር ሲያደርግ 300 ምናምን ሺህ ይቀጣል። እቺ ህፃን፣ እቺ ለማየት እንኳን የምትሳሳ ህፃን ህይወቷ እንደዛ አልፎ ማንም ምንም አላለም። ማንም ምንም ነገር አላደረገም። እሱ ፈጣሪያችሁን ከፈራችሁ፣ እንደው ሃይማኖት አለን ፍትህ አለን የምትሉ ከሆነ እባካችሁ እጃችሁን ዘርጉልን። እባካችሁ ማየት እንፈልጋለን። ፍትሃችሁን ማየት እንፈልጋለን። እቺ ልጅ ድሃ ናት፣ እናትየው ድሃ ናት፣ ምስኪን ናት ብላችሁ የሆነ አረመኔ ጨካኝ ሰው መሰል ሉሲፈር እንደፈለገ አድርጓት ምን አስችላችሁ ነው?
ምንድን ነው አቅም የሰጧችሁ ዝም እንድትሉ? እባካችሁ ፍትህ እንፈልጋለን። እባካችሁ።
ጎንደር በአሁኑ ሰዓት ላይ በከፍተኛ ሁኔታ የእኛን ትኩረትና እርዳታ ትፈልጋለች። በጎንደር ከተማ ውስጥ በአሁኑ ሰዓት ላይ በጣም ከፍተኛ አደገኛ የሆነ አፈና፣ እገታ፣ ብዙዎች እየሞቱባት ነው፣ ብዙዎች እየቆሰሉባት፣ ህፃን አይል፣ ወጣት አይል፣ አዛውንት አይል፣ ሁሉንም ሳይል ነው የገፈቱ ቀማሽ እየሆነ። በውስጥ መስመር የተላኩልኝ ያሉ ፎቶዎች አይደለም እዚህ አውጥቼ ለማሳየት ለእኔ ለራሱ ለማየት በጣም ይዘገንናል። አውጥቼ ላሳይ ራሱ ብል ቲክቶክ ህጉ አይፈቅድልኝ። እቺ የ2 ዓመት ልጅ አንድ ቀን ከቤቷ ትጠፋለች። ከዛ በኋላ ቤተሰቦቿን ባለራስ ፈልገው እንፈልጋት ሲሉ ነገር ግን አጋቾቿ ይደውላል። ከዛ በኋላ 1 ሚሊዮን ብር ይጠይቃሉ። የለንም ይላቸዋል ቤተሰቦቿ። ከዛ 500 ሺህ ብር ያደርጋሉ። ቤተሰቦቻቸው ያለውን ብር ይዘው ሲሄዱ ልጅቷን ሞተው ያገኟት። አጥር ስር ነው የሚያገኟት። አስቡት እንግዲህ የ2 ዓመት ልጃችሁን ሞታ አጥር ስር ተጥላ ስታገኟት። እንደሰማሁትና እንደተነገረኝ ከሆነ በጎንደር ውስጥ በጣም ብዙ ህጻናት የተገደሉ፣ ግድያውና አፈናው አዛውንትን ሳይለይ ጭምር ነው የሚከናወን። እናም የጎንደር ህዝብ እንደምትመለከቱት ይህን ነገር ተቃውሞ በትላንትናው ዕለት ሰልፍ ወጥቶ ነው። እናም በትላንትናው ሰልፍ ላይ ብቻ ከስድስትና ከሰባት ሰዎች በላይ ሞተዋል። እኔ ራሱ ተልኮልኝ ያየሁት ፎቶ ላይ ስድስትና ሰባት ሬሳ ቆጥሬያለሁ። የሰው ልጅ ክብርን አጥቶ እንደ እንስሳ መንገድ ላይ ሬሳው መሀል አስፋልት ላይ፣ መሀል አስፋልት ላይ ስላችሁ መሀል አስፋልት ላይ ወድቆ ተኝቶ ማየት በጣም ይከብዳል። ከዛ በኋላ ደግሞ እነዚህ ልጆች ወይም ደግሞ ሬሳዎች ወይም ደግሞ እነዛ የሞቱት ልጆች የእኛ እኩያ በእኛ እድሜ አካባቢ ላይ ያሉ ሰዎች ነው። የተላኩልኝ ፎቶዎቹ ላይ ሆዳቸውን፣ ሰውነታቸውን ጥይቱ የበሳቸው ይታያል። ጥይት ሰውነታቸውን በስቶ ከዛ ውስጥ የወጣውን ደም ማየት በጣም ይዘገንን ነገር። አብዛኛው የሚላክልኝ መልእክት ስለ ጎንደር ያወራና ከዛ በኋላ ግን ማንነት እንዳታወጣው እባክህ። ስለዚህ እባካችሁ ሁላችንም ተባብረን ለጎንደር እንድረስ።
በጎንደር እጅግ አሳዛኝ ነገር ተፈጽሟል። ጎንደር እያለቀሰች እያነባች ትገኛለች። ይቺ ከኋላዬ የምትመለከቷት እምቦቀቅላ ሕፃን ልጅም በአጋቾች ታግታ 300 ሺህ ብር ተጠይቆባት 300 ሺህ ብሩ ከተከፈለ በኋላ እቺን ሕፃን ልጅም ብሩን ተቀብለው ገለው አጥር ስር ጥለዋት ሄደዋል። ይህ እጅግ አሳዛኝና ብዙዎችን ቅስም የሰበረ ጉዳይ ነው። ይህን ተከትሎ ታዲያ የጎንደር ሕዝብ ወደ አደባባይ ወጥቶ ተቃውሞውን እያሰማ ይገኛል። አደገኛ የተባሉ ወንጀለኞች እገታ እየፈጸሙ የጎንደርን ሕዝብ አማረውት ይገኛሉ። በተለይም ደግሞ ከቅርብ ጊዜ ወዲህ በጎንደር እጅግ አሳዛኝ ነገሮችን እየሰማን እንገኛለን። የተወሰኑ ግለሰቦች ይህንን ነገር እየፈጸሙ ይገኛሉ። እጅግ ጭካኔ በተሞላበትም ታዲያ ይቺ የምትመለከቷትን ሕፃን ልጅም ገለዋታል። ገንዘቡን ተቀብለዋል፣ ነፍሷንም አጥፍቷል። ይህ እጅግ አሳዛኝ ነው። የጎንደር ሕዝብም ታዲያ እንደምትመለከቱትም አደባባይ እየወጣ ይገኛል። ተጨማሪ መረጃ በዚህ ጉዳይ ላይ ተከታትዬ ወደ እናንተ አደርሳለሁ።
መጥቻለሁ እማዬ፣ እናትዬ። በሏት፣ በሏት እማዬ፣ በእሳት በሏት፣ በእሳት አቃጥለው፣ በእሳት አቃጥለው፣ በእሳት አቃጥለው። እማዬ በእሳት፣ እማዬ በእሳት፣ እማዬ በእሳት።
እሺ ቤተሰቦች፣ እንግዲህ ቪዲዮ እንዳያችሁት ነው። በዚህ ቪዲዮ ዙሪያ ላይ ምን አይነት ሀሳብ አላችሁ? ሀሳባችሁን comment ላይ አስቀምጡ። ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቃቸውን የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ በሌላ በአዲስ መረጃ እስከምንገናኝ ባላችሁበት ቦታ ሁሉ ቸር ቆዩልኝ።